ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
እንግዲህ ከዚህ መቀጠል አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የገዳማችን መስራችና የበላይ ጠባቂ ናቸው። አሁን ቃለ እግዚአብሔር ወንጌል የምንማርበት፣ የምንመከርበት፣ የምንገሰጽበት ሰዓት ላይ ነው የምንገኘው። ምክንያቱም ወደ ቤተ ክርስቲያን ስንመጣ እጅ ነስቶ መሄድ ብቻውን በቂ አይደለም፣ አያጸድቅምም። ይህን ማወቅ አለብን። ቤተ ክርስቲያን መጥቶ ተምሮ ንስሐ ገብቶ ስጋውን ደሙን ተቀብሎ መሄድ ነው የሚያጸድቀው እንጂ ዝም ብሎ መመላለስ ብቻውን በቂ አይደለም። ዝም ብሎ ገበያ ቢመላለሱ ጥቅም አለው? እንደዛ ማለት ነው ምእመናን። እና መጥቶ መማር፣ ማስቀደስ፣ ንስሐ መግባት፣ ከዚያ ምን ማለት የመጨረሻው ስጋውን ደሙን መቀበል ያስፈልጋል። እነዚህን ካልፈጸምናቸው እየተሳለሙ እጅን እየነሱ መሄድ ብቻውን አያጸድቅም። ስለዚህ እነዛውን ያልኳችሁን ነገሮች በሚገባ ልንፈጽም ያስፈልጋልና ከነዚህ ደግሞ አንዱ ትምህርተ ወንጌል ነው። ትምህርት አእምሮን ይለውጣል፣ አነጋገርን ይለውጣል፣ አስተሳሰብን ይለውጣል፣ ድርጊትን፣ ንግግርን፣ ድርጊትንም ይለውጣል። ስለዚህ አእምሮ ክፉ ሐሳብ ከኛ የሚወጣው አእምሯችን መልካም ሊሆን የሚችለው አስተሳሰባችን የሚለወጠው ስንማር ነውና ለትምህርት አእምሯችን እናዘጋጅ። ወደ ዕለቱ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ገዳም ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእመቤታችን አማላጅነት በመድኃኔ ዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ሰባቱ የሕይወት መንገዶች የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ ታነቡታላችሁ። ልባችሁ አይታወክ፣ አትደንግጡ፣ አይዟችሁ እኔ ከእናንተ ጋር ነኝ ይላል መድኃኔ ዓለም ክርስቶስ። ክብር ለሱ ይሁን፣ አመስግኑት። ልባችሁ አይታወክ፣ አትደንግጡም፣ እኔ ከእናንተ ጋር ነኝ ይላል እግዚአብሔር። አንደኛ የጽድቅ መንገድ የሕይወት መንገድ ማለት ነው። ከእግዚአብሔር የሆነ በሉ የእግዚአብሔርን ቃል ይሰማል። የዮሐንስ ወንጌል ምዕራፍ 8 ቁጥር 47፣ የዮሐንስ ወንጌል ምዕራፍ 18 ቁጥር 37። አዎ እነዚህ ሁለቱ ላይ የምታገኙት ኃይለ ቃል ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። አሁን ልብ በሉ፣ አስተውሉ። የመጀመሪያው ጽድቅ የሚባለው የመጀመሪያው የሕይወት መንገድ የሚባለው ቁጭ ብሎ የእግዚአብሔርን ቃል የሚሰማ ሰው ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 የሚሰማኝ ተረጋግቶ ይቀመጣል፣ ለሥጋው ፈውስ ለነፍሱም እረፍት ያገኛል። ስለዚህ ከንስሐ በፊት፣ ከሥጋ ወደሙ በፊት፣ ከትዳር በፊት፣ ከሁሉ በፊት የማ ቃል ነው የሚቀድመው? ንገሩ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ከእግዚአብሔር የሆነ ይሰማኛል፣ ይቀበለኛል። ክብር ለሱ ይሁን። ሌላው እኮ አልታደለም። መዝናኛ የሄደው የመጀመሪያው ለጽድቅ የሚያበቃው፣ ለመንግሥተ ሰማያት የሚያበቃው፣ ለስራ የሚያበቃው፣ ለአገልግሎት የሚያበቃው፣ ለንስሐ የሚያበቃው የእግዚአብሔር ቃል። ስለዚህ መስማት ብቻ ነው። የእግዚአብሔርን ቃል የማይሰማ ሰው አይሰማም። እንዲህ ይላል፣ ጸርሁ ጻድቃን እግዚአብሔር ሰምዖሙ ይላል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ስለዚህ አንጋጣችሁ ስታዩት ያያችኋል። መጀመሪያ እግዚአብሔር ቃሌን ስሙ ነው። ቃሌን ስሙ፣ ከሰማችሁኝ አደርግላችኋለሁ፣ ከሰማችሁኝ እሰማችኋለሁ። ክብር ለሱ ይሁን። ስለዚህ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል።
አንዱ ይሄ ነው። ሁለተኛው ያመነ የተጠመቀ ይድናል። የማርቆስ ወንጌል ምዕራፍ 16 ቁጥር 15። ሁለተኛው የጽድቅ መንገድ ማመን፣ መጠመቅ፣ መዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን በሶስት ደረጃ ከፈለው። ዮሐንስ ወንጌል ምዕራፍ 15 ቁጥር 21። አዎ ጴጥሮስ ትወደኛለህ? እወድሃለሁ፣ ግልገሎቼን አሰማራ። ግልገል ማለት የ40 ቀንና የ80 ቀን ሕፃን ማለት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 20 ተመልከቱ። ጌታ ኢየሱስ ክርስቶስ 40 ቀን ሲሞላው እንደ ኦሪቱ ሥርዓት ወደ ቤተ መቅደስ ወሰዱት። የሚቃጠል መስዋዕትም አቀረቡለት። ስምዖን አረጋዊም አሁን ዛሬ ክርስትና እናት ክርስትና አባት እንደሚታቀፈው ሁሉ ጌታ ኢየሱስ ክርስቶስን ታቀፈው። ከዛሬ ጀምሮ ዓይኖቼን ማዳንህን አይተዋል። ከዛሬ ጀምሮ ባሪያህን ስምዖን አረጋዊውን ሽማግሌ ታሰናብተዋለህ አለ። ክብር ለመድኃኔዓለም ይሁን። 500 ዘመን ጠብቋል። ስለዚህ ጌታ ኢየሱስ ክርስቶስ የጥምቀትን ስርዓት የፈጸመው በ40 ቀን ነው። ወንድ ልጅ በተወለደ በ40 ቀን ስርዓቱ ይፈጸምለታል፣ በቤተ መቅደስ ማለት ነው። እዛ ሴቷ ልጅ ደግሞ በ80 ቀኗ ይፈጸምለታል በሕገ ኦሪት። ያንን ሕግ ደግሞ ጌታችን ኢየሱስ ክርስቶስ በ40 ቀን ፈጸመ። 30 ዓመቱ ግን መለያ ነው። አዎ ገለባውንና ምርቱን እንዴት እንደሚለይ እንዲህ ብሎ ነበር ቅዱስ ዮሐንስ። እነሆ እኔ ለንስሐ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳት በመንፈስ ቅዱስ ያጠምቃችኋል፣ በእጁ መንሻ አለ፣ ገለባውንና ምርቱን ይለያል። እነሆ ምርቱን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። 30 ዓመት ሲሞላው ዮርዳኖስ ገባና ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል አለና ለየው። ከዛ በኋላስ ግማሹ ወደ ኋላ ተመለሰ፣ ግማሹ ደግሞ እሱን ተከተለ። የሃይማኖት ትምህርት ያስተማረው 3 ዓመት ብቻ ነው። 30 ዓመት እስኪሞላው አንድ ላይ ነው የተከተለው። የለየው ቤት ነው ዮርዳኖስ ተለየ። ያመነ እሱን ተከተለ፣ ያላመነስ ወደ ኋላ ተመለሰ። ልብ በሉ። አሁን ሁለተኛው ማመን ነው። ማመን አጋንንትም ያምናሉ ይንቀጠቀጡማል ተብሎ ያዕቆብ 2:19 ተጽፎላችኋል። ማመን ምንድን ነው ያላችሁ እንደው እግዚአብሔር ወልድ ፍጹም ሰው ፍጹም አምላክ መሆኑን ማመን ነው። እግዚአብሔር አብ ልብ ነው። እግዚአብሔር ወልድ ቃል ነው። እግዚአብሔር መንፈስ ቅዱስ እስትንፋስ ነው። አብ ወልድ መንፈስ ቅዱስ ማለት ይሄ ነው። ይሄን ማመን እኮ ነው ያቃተው ዓለም። የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ እኔ የወይን ግንድ ነኝ፣ እናንተ ግን ቅርንጫፎች ናችኋል። እግዚአብሔር ግንድ ነው፣ ቅርንጫፎቹ ደግሞ እናንተ ናችሁ አለ። ካለ እኔ በሉ እስቲ ባካችሁ ምንም ማድረግ አትችሉም። ግንዱት ከሌለ ቅርንጫፉ ይኖራል እንዴ? ይኖራል? የለም። ምንም ማድረግ አትችሉም በቃ። ስለዚህ ማመን ማለት እግዚአብሔር አብ አባት ነው፣ እግዚአብሔር ወልድ ልጅ ነው፣ እግዚአብሔር መንፈስ ቅዱስ ሰራጺ ነው። እግዚአብሔር አብ ልብ ነው፣ እግዚአብሔር ወልድ ቃል ነው፣ እግዚአብሔር መንፈስ ቅዱስ እስትንፋስ ነው። ወደ ፀሐዩ ቀና ብላችሁ ስትቀመጡ ፀሐይ ስንት ነገር አላት? ሶስት ነገር አላት። ጠዋት ማለዳ አይታችኋት ከሆነ ክብ ናት አይደለ? እግዚአብሔር አብ ትመሰላለች። ደግሞ ፀሐዩ ሲወጣ ምን ይመጣል? ብርሃን ይመጣል። ብርሃኑ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እኔ ለዓለም ብርሃን ሆኜ መጣሁ አለ። ደስ ይበላችሁ። ክብር ለመድኃኒዓለም። የዓለም ብርሃን ሆኜ መጣሁ። ከዛ ደግሞ ትንሽ ቆየት ትልና ሞቃለች። ሙቀቱ የመንፈስ ቅዱስ ነው። ስለዚህ በክቡ እግዚአብሔር አብ፣ በብርሃኑ እግዚአብሔር ወልድ፣ በሙቀቱ እግዚአብሔር መንፈስ ቅዱስ። ስንት ፀሐይ ትባላለች? አንድ ፀሐይ። ክብር ለመድኃኔዓለም ይሁን። አንድ ፀሐይ ትባላለች። ልብ በሉ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እግዚአብሔር በመጀመሪያ ምን ነበር? ቃል ነበር፣ ቃልም እግዚአብሔር ነበር። 14 ላይ ሲደርስ ግን ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ክብር ለመድኃኔዓለም ይሁን። እኔ እግዚአብሔር አምላክህ ንጹሕ ቅዱስ ልዩ ነኝ፣ እናንተ ደግሞ ቅዱሳን ሁኑ ተብላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። ስለዚህ ያመነ በሉ የተጠመቀ ይድናል። በማን ስም ነው የምንጠመቀው? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ የማን ልጅነት አገኛችሁ? የሥላሴን ልጅነት። ክብር ለመድኃኔዓለም። ማመን እሱ ነው ወገን። ልጅ ከሆናችሁ የመንግስቱ ወራሾች ናችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። ልጅ ከሆናችሁ፣ ልጅ ከሆናችሁ፣ አዎ በልጁ በጌታ በኢየሱስ ክርስቶስ ያመነ ይድናል። ሶስተኛ የሉቃስ ወንጌል ምዕራፍ 13 ቁጥር 3 ንስሐ ካልገባችሁ በሉ ሁላችሁም ትጠፋላችሁ። አያችሁ፣ አሁን ይሄ የለበሳችሁት ልብስ የታጠበ ነው አይደል? የታጠበ ነው። ያድፋል አያድፍም? ይበላሻል አይበላሽም? ይቆሻል አይቆሽሽም? አያችሁ፣ ከቆሸሸስ በኋላ አውልቃችሁ ትጥሉታላችሁ ወይስ እንደገና አጥባችሁ ትለብሱታላችሁ? አሁን በ40 ቀንና በ80 ቀን ያገኘነው ልጅነት ቆሸሸ ማለት ነው። ቅድም እንደነገርኳችሁ በ12 ሰዓት የሚመጡት የተጠሩት ግልገሎች ናቸው። ግልገሎች ናቸው። አዎ፣ ግልገሎችን አሰማራ። ጴጥሮስ ትወደኛለህ? እወድሃለሁ። ሁለተኛውን ደግሞ አዎ ጠቦቶችን ጠብቃል። ጠቦት ማለት ወጣት ማለት ነው። ምን ማለት ነው? ወጣት። በወጣትነት መጠመቅ ትችላለህ። 40 ቀን አልፎኛል ብለህ እዛ እንዳትቀር ማለት ነው። ሶስተኛ ጴጥሮስ ትወደኛለህ? እወድሃለሁ። በል አሁን በጎቼን አሰማራለሁ። አዎ በሶስት ነው የተሰጠው። በሕፃንነታችሁ የመጠመቅ ዕድል አላችሁ። በወጣትነታችሁ የመጠመቅ ዕድል አላችሁ። በአረጋዊነታችሁ መጠመቅ ትችላላችሁ። ስለዚህ 90 ዓመት የሆነው ሽማግሌ ዛሬ መጥቶ ክርስትና አንሱኝ መጠመቅ እፈልጋለሁ ብሎ ቢመጣ አይ አንተ እድሜ አልፏል መጠመቅ አትችልም ይባላል። ስታጠምቀው የ40 ቀን ሕፃን ይሆናል። ክብር ለመድኃኒዓለም። የ90 ዓመት ሽማግሌው የ40 ቀን ሕፃን ይሆናል። በቃ 40 ዓመት። አሁን ይሄ ልጅነት ነው። ልብ በሉ፣ ይሄ ልጅነት ነው። ሁለተኛው ግን ንስሐ ማለት ልብሳችሁ አድፎ ቆሽሾ አጥባችሁ መልሳችሁ እንደምለብሱት ኃጢአት ስንሰራ እንቆሽሻለን፣ አዎ እንጠፋለን። ከዛ በኋላ ቄደር ስንጠመቅ አበስ ገበርኩ ስንል ኃጢአታችንን ስንናዘዝ በዚያን ጊዜ እንደገና እንታጠባለን። መልሶ ያጸጋ ይለብሰናል። ደስ ይበላችሁ። ክብር ለመድኃኔዓለም። ተመልሶ እንለብሰዋለን። ጌታችን ኢየሱስ ክርስቶስ ንስሐ ካልገባችሁ ሁላችሁ ትጠፋላችሁ። ያለ ንስሐ ድህነት ስለሌለ፣ ያለ ንስሐ መንግሥተ ሰማያት ስለሌለ ጌታ ኢየሱስ ክርስቶስን ለሞት ያበቃው ይሄ ነው። አዳም ስላለቀሰ እነሆ ምሬሃለሁ፣ ከልጅ ልጅ ተወልጄ አድንሃለሁ አለ። በቃ የንስሐው መስመር ይሄ ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 37ን በደንብ አንብቡት። በዘማዊነት በኃጢአት የኖረች አንድ ሴት ነበረች ይላል። ስልችት ብሏት ነበር ኃጢአት፣ ጠግባው ነበር ኃጢአቱን። የምህረት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ አንድ ቀን እሷ ባለችበት መንደር መጣ። ደስ ይበላችሁ፣ ክብር ለመድኃኒዓለም። እሷ ባለችበት መንደር መጣ። በዛች በኃጢአተኞች ከተማ ጌታ መጣና ምሳ ተጋበዘና ሰውን ቤት ቁጭ አለ። ያን ጊዜ ሽቶዋን ይዛ ሮጣ ከራሱ እስከ እግሩ ሽቶውን ቀባችሁ። ክብር ለመድኃኒዓለም። ከቀባችሁ በኋላ እንደገና ወደ እግሩ ወርዳ ሁለት እግሩን በእንባው አጠበችው፣ እየተንደባለለች እያለቀሰች።
እኔ ኃጢአተኛ ነኝ ጌታዬ እባክህ ይቅር በለኝ እያለች በእንባዋ እግሮቹን ሁለት እግሮቹን ታጠበችው። ሌላ ፎጣ አልያዘችም፣ በፀጉሯ ውልውል አረገችው። ከዛስ ደግሞ መሳም አላቋረጠችም። ጌታ ሆይ ማረኝ እስክትምረኝ መሳሜን አላቋርጥም አለች። እግሩን ትስማለች። ዛሬ የምትስሟት ቤተ ክርስቲያን ናት። ደስ ይበላችሁ። ክብር ለመድኃኒዓለም። ራሳችሁ ዝቅ አድርጋችሁ ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት። ምን አይነት ቤት ትሰሩልኛላችሁ? ዛሬ ቤተ ክርስቲያን ሄዳችሁ ዝቅ ብላችሁ የምትስሟት የጌታ እግር ቤተ ክርስቲያን ናት። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አዎ ለቤተ ክርስቲያን ሽቶ ትቀባላችሁ። አዎ እንባችሁን በግድግዳው ላይ ትረጩታላችሁ። ያኔ ኃጢአታችሁ ይታጠበላችኋል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አዎ የዛሬይቱ ቤተ ክርስቲያን እዛ ጋር ተሰርታ ነበረ። ወገኔ ይችን ሴት ታያላችሁ አለ የኛ ጌታ። ከልቧ ወዳኛለችና ብዙ ኃጢአቷ ተሰረየላት አለ። ክብር ለመድኃኒዓለም ይሁን። አንቺ ሴት በሰላም ወደ ቤትሽ ሂጂ አላት የኛ ጌታ። ክብር ለመድኃኒዓለም ይሁን። ቁስልሽ ተፈውሷል፣ ኃጢአትሽ ረግፏል፣ በሰላም ወደ ቤትሽ ሂጂ አላት። የለም ከዚህ በኋላ ወደ ቤት ያልመለስም አለችና ጌታን ተከትላ ሄደች። ክብር ለመድኃኒዓለም ይሁን። ወደ ኃጢአታችሁ እንዳትመለሱ ወገኖች። ይሄ ነው ንስሐ ማለት። ሶስተኛው ይሄ ነው የህይወት መንገድ። አራተኛው ይቅር ያለ ይቅር እለዋለሁ፣ ይቅር ያላለ ይቅር አልለውም። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም። የማቴዎስ ወንጌል ምዕራፍ 6 ቁጥር 14። ቂም በቀል የእባብ መርዝ ነው። የማቴዎስ ወንጌል ምዕራፍ 24 ላይ ላረገዙ ለነፍሰ ጡሮች ወዮላቸው ማለት ቂም ያረገዙ ሰዎች ናቸው። በ9 ወር በ10 ወር በ2 ዓመት የማይወልዱ፣ አርግዘው የማይወልዱ፣ አምጠው የማይወልዱ ማለት ነው። አድነን በሉ እስቲ። ስለዚህ ይቅርታ ለእግዚአብሔር ነው። የምትጠቀሙት ማን ናቸው? እናንተ ናችሁ የምትጠቀሙት። ጥቅሙ ለእናንተ ነው። ግን ጉልበት ላለው፣ ኃይል ላለው፣ ስልጣን ላለው ለእግዚአብሔር ትቻለሁ። ስለዚህ ቂም ይዞ ጸሎት፣ ሳር ይዞ ስርቆት የለምና ጾም የምትጾሙ፣ ቅዳሴ የምታስቀድሱ፣ ቤተ ክርስቲያን የምትገቡ ወገኖች ግመል የሚያክል ኃጢአት ይዛችሁ እንዳትገቡ። እናንተ ትንኝን የምታጠሩ ግመልን የምትውጡ ወዮላችሁ። ግመል የሚያክል ኃጢአት የተሸከመው ቂም የያዘ ሰው ይቅር የማይል ሰው ነው። ትንንሽ ጠቃቅን ኃጢአት የሚናገሩ ሰዎች ትንኝ ተብሏል። ግመል የሚያክለው ግን ጸሎታችሁን የሚከለክለው፣ ቤታችሁን የሚያምሰው፣ ሕይወታችሁን የሚያሳጣው ቂም ነው። እህቴ ይቅር በይኝ፣ ወንድሜ ይቅር በለኝ ብላችሁ ይቅርታ ጠይቃችሁ እምቢ ያላችሁ ሰው ግመል የሚያክለውን ኃጢአት ተሸክሞ ይሄዳል። ከእናንተ ግን በዛች ደቂቃ ወድቆላችኋል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። በዛች ሰከንድ ውስጥ ወድቆላችኋል። የወንድማችሁን በሉ ኃጢአት ይቅር ካላላችሁ የሰማዩ አባታችሁ እግዚአብሔር ይቅር አይላችሁም። ይሄ አራተኛው ነው። አምስተኛው ሥጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 ቁጥር 54። ሥጋውና ደሙ ሶስት ነገር ያስገኝላችኋል። የመጀመሪያው በልጁ ደም ኃጢአታችሁ ተሰረየላችሁ፣ ተደመሰሰላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ የጌታን ሥጋና ደም ስትቀበሉ እዚህ ስትሰለፉ የሚያነጿችሁ፣ የሚቀድሷችሁ፣ የሚያጥቧችሁ መላእክት አሉ። 40 ቀን ሙሉ ሰውነታችሁ እንደ ፀሐይ እያበራ ይቆያል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ምክንያቱም ኃጢአት ሳይታጠብ ወደዛ አትቀርቡምና ያንን እኛ አናውቀውም። በታላቁ ነቢይ በኢሳይያስ የተገለጸ ነው። ኃጢአት ስለሰራው ከኃጢአተኞች ጋር ስለዋልኩ ስላደርኩ፣ አዎ ትንቢት ተነስቶኛል እንጂ እኔን ላከ ነበር አለው እግዚአብሔር። አይ አንተ ተላከኝ እንጂ ኃጢአቱን እኔ አስወግድልሃለሁ አለው። ከዛ በኋላ የእግዚአብሔር መልአክ ይላል በእሳት ጉጠት ፍህም አመጣለት ይላል። ፍህሙን አመጣ ጎረሰው። ያን ጊዜ ኃጢአቱ ወደቀለት። ክብር ለመድኃኔዓለም ይሁን።
ኢሳይያስም ተነስቶ 20 ዓመት በባዶ እግሩ ዞሯል ይላል። አዎ እናቶች አባቶች እዚህ ጋ ለስጋ ወደሙ ስትሰለፉ አምናችሁ ንስሐ ገብታችሁ ስትሰለፉ ኃጢአትን የሚደመስስ ነው። ሁለተኛው ደግሞ ስጋን መቀደስ ነው። ወደ አፈር የሚመለሰው ይሄ የሚበሰብሰው ስጋ ይቀደሳል። ከዛ ቤተ ክርስቲያን ይተኛል ምጽአት እስኪሆን ድረስ። ሶስተኛ ስጋዬን በሉ ከመብላታችሁ ደሜን ከመጠጣታችሁ የተነሳ ለዘላለም በሕይወት ትኖራላችሁ አለ። ክብር ለመድኃኔዓለም ይሁን። በሕይወት ትኖራላችሁ። ስጋውን በልተን ደሙን ጠጥተን በሕይወት መኖር ይሄ አምስተኛው ነው። ስድስተኛው ደግሞ ምግባር ይባላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ የተጻፈው ነው። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር ጠየቃችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። ስድስቱ ቃላት ወንጌል ይባላሉ። እነዚህ ይሄ ለፍርድም ቢቀርብ ነው። ነፍሳችን በጌታ ፊት ስትቆም የሚነበብ ነው። እንጀራውን ቆርሳችሁ የሰጣችሁት፣ ውሃ ቀድታችሁ የሰጣችሁት፣ እንግዳ የተቀበላችሁት፣ በሽተኞችን እግዚአብሔር ይማራችሁ ያላችሁት፣ በእስር ቤት ሄዳችሁ እግዚአብሔር ያስፈታችሁ ብላችሁ የጠየቃችሁ እንኳን ደስ አላችሁ። ምግባር ማለት ይሄ ነው። እንዲህ ይላል ወደ ገላትያ ሰዎች ምዕራፍ 5 ቁጥር 22 የመልካም ስራ ፍሬዎች 9 ናቸው። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እችን ካደረጋችሁ መንግሥተ ሰማያት ትገባላችሁ። ክብር ለመድኃኔዓለም ይሁን። ይሄ ምግባር፣ አዎ የሃይማኖታችሁ የሚገለጠው በዚህ ነው። ይሄ ስድስተኛው ነው። ሰባተኛውና የመጨረሻው የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እንዲህ ይላል፣ እስከ መጨረሻው የጸና እርሱ ምን ይሆናል? ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ቃሉን እየሰማችሁ አምናችሁ ተጠምቃችሁ ንስሐ እየገባችሁ ይቅር እያላችሁ ሥጋውን ደሙን እየተቀበላችሁ መልካም ሥራ እየሰራችሁ እስከ መጨረሻው በዚህ ተጸናችሁ፣ አዎ አገራችን መንግሥተ ሰማያት ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ትልቁ ጽናት ነው። አዲስ ሰማይ አዲስ ምድር፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ጻድቃን ይገቡባታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግሥተ ሰማያትን ያዋርስልን። ሁላችሁም እዚህ መጥታችሁ የሰማችሁ ያዳመጣችሁ በተቀደሰው ቦታ ላይ ቅዱሳን መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ዙሪያውን መላእክት እንደ ግድግዳ ቆመው ስለኛ በሚጸልዩበት ቦታ ተገኝታችሁ ፊታችሁን አሳይታችሁ ስመ ክርስትናችሁን አጽፋችሁ ይመስላችኋል እኮ እናንተ ስትመጡ እዚህ ስመ ክርስትናችሁ የማይጻፍ ይመስላል። መልአክ እኮ አለ፣ ቀን የሚመዘግብ አለ አይደለ? ተመዝግቧል። አሁን የሁላችን ስም በቃ በምህረት ስም ላይ ተጽፏል። እና ይሄ ስለሆነ ደግሞ ለሁላችንም ደስታ ነውና መልካም ያደረጋችሁ ሁሉ በእውነት እድሜና ጸጋውን ይስጣችሁ። በሰላም ያዋለን አምላክ በሰላም ያሳድረን። አባታችን ሆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? ከሚቀበል የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። ዛሬ የድጋፍም የትብብርም የአብረን እንስራም ጥያቄ አቀርብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የጀርባ አጥንት እናንተ ናችሁ። በምክራችሁ፣ በገንዘባችሁ፣ በእውቀታችሁ፣ በበጎ ፈቃደኝነት ከዚህ ማህበር ጋር እዚህ ስለደረሳችሁ ከልብ እናመሰግናለን። ይህ ማህበር ከተመሰረተ 2017 40 ዓመት አስቆጥሯል። በዚህ 40 ዓመት ጉዞ ውስጥ መሰረቱም ራሱም እናንተ ናችሁ። ስለዚህ ዛሬ ደግሞ የደረስንበትን ለእናንተ ባጭሩ ማቅረብ እፈልጋለሁ። አንደኛ፣ በቴሌቪዥን የስብከት የቅኝት አገልግሎት ለመስጠት የቴሌቪዥን ክፍያችን እጥፍ ጨምሯል። ስለዚህ የእማማ ሚዲያ ስፖንሰር በመሆን እንዲሁም አቅማችሁ የፈቀደውን እንድትረዱን እጠይቃለሁ። ሁለተኛ፣ የገጠር አብያተ ክርስቲያናትና ገዳማት ብዙ ችግር ገጥሟቸዋል። አቅማችን የፈቀደውን ያክል እንድንረዳ ጥሪዬን አስተላልፋለሁ። ሶስተኛ፣ አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ። አራተኛ፣ በቤት ለቤት ድጋፍና እንክብካቤ የምናደርግላቸው የአልጋ ቁራኛ ሕመምተኞች አረጋውያን የእኛን እጅ ይፈልጋሉ። ድሆች ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል የእግዚአብሔር ቃል። ስለዚህም 64 አረጋውያን ሕመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። አምስት፣ የድሃ ድሃ ተብለው በዝቅተኛ ኑሮ ውስጥ ለሚገኙ ወገኖቻችን አቅም በፈቀደ የዕለት ጉርስ፣ የዓመት ልብስ እንደግፋቸው እንላለን። ስድስተኛ፣ ተምረው ስራ ያላገኙ የራሳቸውን የስራ ፈጠራ እንዲያጎለብቱ ሙያ አሰልጥነን እናቋቁማቸው። ሰባተኛ፣ በድንገተኛ አደጋ በችግር ውስጥና በመከራ ውስጥ ላሉ፣ በሕመም ውስጥ ላሉ በጊዜያዊ እርዳታ አቅም በፈቀደው በማጽናናት በማበረታታት እንድንደርስላቸው ጥሪዬን አስተላልፋለሁ። ውድ ወገኖቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እነዚህንና ሌሎችን በርካታ ፕሮጀክቶችን እያከናወነ ይገኛል። ስለዚህ የእናንተን ድጋፍ የእናንተን እርዳታ በዚህ በባንክ ሂሳባችን ቁጥር 1042 55 16 969 ላይ በማህበሩ ስም በማስገባት ከሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ጋር እንድትሰሩ ዝቅ ብዬ በትህትና እለምናችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣